አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድና ውድ የተከበራችሁ ውድ ያሱ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ ረቢል ዓለሚን። ዛሬ ደግሞ እንግዲህ ከች ብለናል ማለት ነው። ዛሬ የመጣሁበት ምክንያት ምንድን ነው? ያው እንደተለመደው ጥያቄና አስተያየት ካላችሁ በ comment በኩል አስቀምጡልኝ፣ የቻልኩትን እመልሳለሁ ብዬ ነው የማስቀምጥላችሁ ማለት ነው። እናንተም እንግዲህ በዚህ አጋጣሚ በጣም ነው የማመሰግናችሁ ማለት ነው። አበረታቱ፣ like፣ share፣ subscribe አድርጎ እና ለምትጽፉልኝም ለምታበረታቱኝም ምስጋናዬ ከልብ ነው ማለት ነው። ያሱ ቤተሰቦቼ ዛሬ ምንድነው ይዤላችሁ የመጣሁት አብዛኞቻችሁ የትኬት ዋጋ እየጠየቃችሁኝ ነበረ። ሌሎቻችሁ ደግሞ ከትኬት ዋጋ በተጨማሪ ደግሞ ዕቃ ይንከራተታል፣ ዕቃ ይንገላታል፣ አብሮን አይገባም አይነት ነገርም አለ። አንዳንዶቹ ደግሞ ይደነጋገረናል፣ ከቤት ወጥተን የማናውቀው በዛ ቆርጠን እና እንክርቱ ይበዛል የሚልም አለ። እንግዲህ ሁሉንም ጠቅለል አድርጌ ይዤ መጥቻለሁ ማለት ነው። ውድ እህቶቼ እናንተ ብቻ ቁጭ ብላችሁ ማዳመጥ ነው ማለት ነው እስከ መጨረሻው። ከየት ስጀምርላችሁ እናም ደግሞ ሌላኛው ምንድን ነው ሌላው ቴሌቪዥን ይዘን ብንገባ የሚልም አለ። ለእሱም መልስ ይዤ መጥቻለሁ። እናንተ ብቻ ቁጭ ብላችሁ እስከ መጨረሻው comment ኣችሁን እንደጻፋችሁት ደግሞ በ comment ኣችሁ መልክ መጥቻለሁ። እስከ መጨረሻው በጥሞና ተከታተሉ። ይሄ ነው የመጀመሪያ መልክቴ ማለት ነው። ትኬት ስንት ነው ለምትሉኝ ውድ እህቶቼ ያው እንደ ሀገር እንደየሀገሩ ምንዛሬ ይለያል እና የሁሉም ሀገር ብርና ያል አንድ አይነት አይደለም እና ያው እንግዲህ ከዱባይ ስጀምርላችሁ በዱባይ ትኬት መቁረጥ የምትፈልጉ እህቶች ኮንትራት የሆናችሁ ማዳሞች ናቸው የሚቆርጡት። ይሄ ከእናንተ ጋር አይገናኝም። ኮንትራት የሆንሽ ልጅ ያው ኮንትራት ከሆንሽ ኮንትራትሽን ከጨረሽ አንቺና ትኬት ብር አያገናኛችሁ፣ ማዳም ናት የምትቆርጠው። በዚህ አጋጣሚ እኔ ራሴ አላቅም ስንት እንዳቆረጡልኝ፣ ምክንያቱም አላቅም በየት መንገድ በየትኛው ትሄጃለሽ ነው እንጂ የተባልኩት፣ በየትኛው airlines እንቁረጥልሽ ነው እንጂ የተባልኩት ይሄን ያህል ብር ነው አላለችኝም ማዳም። እና ተቆርጦ መጥቶም የብሩ እንትን አይደለም እዛ ጋር የተጠቀሰልኝ የለም። የብሩ ግን ያው በሌሎች የቆረጡ እህቶችም ስላሉ በግላቸው ከእነሱ ነው information ኑ ራሱ የወሰድኩት ማለት ነው። እና የመጀመሪያው ቀጥታ ከዱባይ አዲስ አበባ 1200፣ በቃ እናንተ 1200 በግላችሁ መቁረጥ የምትፈልጉ ማለት ነው። እስከ 1200 ነው ready ማድረግ ያለባችሁ። ከ1000 ብር እስከ 1200 ብር ማለት ነው። ትራንዚት ደግሞ 1500 ድርሃም። ትራንዚት ማለት ይሄ በኬንያ በኩል ሻንጣ ብዛት ይዘን የምንመጣ ልጆች ማለት ነው። እንደዛ ነው ready ማዘጋጀት ያለባችሁ። ጠለብ ያላችሁ እናንተን አይመለከትም፣ ግን በግላችን እንመላለሳለን የምትሉ እስከ 1500 ድርሃም በዱባይ። ያኔ በሪያል ስናስበው ደግሞ ስንት ነው? ወይ 900 ሪያል፣ 1000 ሪያል እስከ 1200 ሪያል ማለት ነው ለ normal ኦቹ። ደርሶ መልስ ከሆነ ደግሞ discount አለው መሰለኝ 1500 እንደዚህ ነገር ነበር ሲባል የነበረው ደርሶ መልስ ከሆነ ማለት ነው። ቀጥታ የምትገቢ ከሆነ 900 እስከ 1000 ብር ማዘጋጀት በሳውዲዎች ማለት ነው። በኢሚሬት ደግሞ ከ1000 ድርሃም እስከ 1200 ድርሃም ለ normal ኦች ዝግጅት ማድረግ ያለባችሁ። ይሄ የትኬት በግላችሁ የምትመላለሱ ማለት ነው። ሌላው በማዳም በኩል የሚያልቅ ነው። በውጭ የምትሰሩ ልጆች ደግሞ እስከ 1500 ማዘጋጀት አለባችሁ። ሌላው ደግሞ በውጭ የምንሰራ ልጆች በኬንያ በኩል መብረር እንችላለን ወይ ላላችሁ ይቻላል። መብትሽ ነው ትራንዚት መሄድ። ትኬት ስትቆርጪ ትራንዚቱን ማድረግ ነው። እንደዛ ምንም ችግር የለውም። የሚያገናኘው ነገር የለም ማለት ነው። ዞሮ ዞሮ ልትገቢ ስለሆነ ሀገርሽ በየትኛውም ግቢ ብቻ ግቢ። ይሄ ነው ማለት ነው። እና ትኬቱ የአንቺ ብርሽን ይጭነቀው እንጂ ችግር የለውም። በውጭ የምትሰሩ ልጆችም ከማዳም ቤት ውጭ ያላችሁ እንዴት ነው እንችላለን ወይ ስላላችሁን በ comment ላይ በውጭ የምትሰሩ ልጆችም መብታችሁ ነው። ትኬታችሁን ቆርጣችሁ በትራንዚት በኩል መግባት ትችላላችሁ ማለት ነው። በነጭ ወረቀት የምትሉ እህቶች ማለት ነው ትችላላችሁ። ትኬት ስትቆርጪ ላይ ከዛ ጋር በኬንያ በኩል እንዲህ እንዲህ በሻንጣው መብትሽ ነው። ትኬት ዋናው ትኬት መቁረጥሽ ነው። እና ይሄን ይመስላል። ሌላኛው ደግሞ ያው የነገርኳችሁ ሌላ የኩዌትም የጠየቃችሁኝ እህቶች አላችሁ አለ በረራ አለ። ኩዌት ግን 100 ሪያል ነው no ዲናር፣ በዲናር ነው ኩዌት እና እስከ 150 100 ምናምን ነው ብቻ እንደዛ ነው፣ በዲናር ነው። እንደዛ ነገር ነው information ኑን እንትን ያልኩት ማለት ነው። በጣም እንትን አላልኩም። የኩዌቱ ምንዛሬው ትንሽ ያወዛግበኛል ማለት ብሩ የሳውዲና የዱባይን ነው በደንብ። ከባህሬንም ከሆነ ሀገርም አላችሁ እንግዲህ እንደዛ ነገር ነው። በቃ የሆነ ብሮችን ስለማላቃቸው ነው። የራስ ራሳቸውን የቻሉ ብሮችን አላቃቸውም እንጂ አሁን እንደ ሳውዲ እንደ እንትን ቢሆን የወጣ ቢሆን ይታወቅ ነበረ ማለት ነው። እና ውድ እህቶቼ የኩዌት የጠየቅሽኝ ውድ እህቴ እስከ 150 እንደዛ ዲናር ነው የተባለው ማለት ነው። ብቻ 100 ቤት ናት፣ 200 አይገባም። ቀለል ያለ ነው ማለት ነው ውድ እህቴ። ሌላኛው ደግሞ ያው የትኬቱ ይሄን ይመስላል። የሳውዲ እንደነገርኳችሁ ነው። ለ normal ኦቹ ለጠለቦች 900 ብር፣ ከ900 ሪያል በሳውዲ እስከ 1200 ሪያል አዘጋጁ ለትኬት። ያኔ ከዛ የተባለውን ትከፍያለሽ፣ የቀረው ይጠቅምሻል። ቢበልጥም ቢያንስም ከዛ አይበልጥም ነው። ትራንዚት ከሆነ 1500 እንደዛ አዘጋጁ ነው። ሊበልጥም ላይበልጥም ግን ሊያንስ ይችላል። ቢተርፍ ጥቅሙ ለእናንተ ነው፣ እንድትዘጋጁበት ማለት ነው፣ በውጭ የምትሰሩ ልጆች። Okay። እና ደግሞ በዱባይ ከሆነ ደግሞ ከ1000 እስከ 1200 ድርሃም። ሲቀጥል ደግሞ ትራንዚት ከሆነ እስከ 1500 ድርሃም አዘጋጁ ነው። ገብቷችኋል? ይሄ ነው የሚሆነው ማለት ነው። ከዛ የተረፈው ይጠቅማችኋል እናንተ፣ አይበልጥም፣ ከዛ አይበልጥም። ገብቷችኋል? እኔ በለጥ ከፍ ከፍ አድርጌ ነው የነገርኳችሁ ከዋናው ማለት ነው። 900ም ይባላል፣ 1000ም ይባላል፣ 1200ም ትኬት ይባላል። ግን ለእናንተ አይምሯችሁ ready እንዲሁም በግላችሁ የምትቆርጡ 1200 ለ normal ኦች፣ ለጠለብ፣ በውጭ ለምትሰሩ እህቶቼ ደግሞ እስከ 1500 አዘጋጂ። ቢተርፍ ይጠቅምሻል። ብር ነው፣ ችግር የለም። አንሶ ከምትቸገሪ ማለት ነው። ይሄን ይመስላል ማለት ነው። ሌላኛው ደግሞ ቀጥታ በየክልሉ የምትገቡ እህቶች አላችሁ። አዲስ አበባ ማረፍ እና መንገላታት የማትፈልጉ አላችሁ። ይሄን ቆይ እመጣበታለሁ። መጀመሪያ እዚህ ልጨርስላችሁ ከነ ካርጎ የትኬቱ ማለት ነው። ሌላኛው እንንከራተታለን እንንገላታለን ለምትሉ ምንም እንግልት እንክርት የለውም እኮ። አንዴ አውሮፕላን ውስጥ ይገባል እቃሽ፣ ካርጎሽ ይገባል። ከዛ አውሮፕላን ውስጥ እቃሽ ከገባ በኋላ አንቺ 10 ኪሎሽን ይዘሽ ትገቢያለሽ። እቃሽ እዛው በዛው በካርጎ ሀገርሽ ይገባል። የአዲስ አበባ ትራንዚት ይሁን እንጂ እኮ ትኬት የቆረጥሽው ቀጥታ ኢትዮጵያ የሚገባ ነው። ስለዚህ እቃሽ ቀጥ ይገባልሻል። ምናልባት ሰው ሊበዛባቸው ስለሚችል ይሆናል ወደኋላ እየቀሩ ያሉት እንጂ አብዛኛውን እቃውን ይዞ የሚገባ ይበዛል። ያኔ ፍላጎት ያለው እቃ ብዛት ያለው ካርጎ የማይፈልግ ሰው ነው። እቃ ብዛት ከሌለሽ እና 23 23 ሁለት ሻንጣና 10 ኪሎ ብቻ የምትይዙት ውጪ በሀገራችሁ ቁረጡ። ብዛት ግን 23 ኪሎ ቀልድ አይደለም። ስትገቢ ይዘሽው ብትገቢ ይጠቅምሻል ነው። ይሄ ነው በዛ እንድትቆርጡ የተፈለገው እንጂ ኮተት እቃ የሌላችሁ ውደቶቼ ማዳም በምትልሽ በሀገርሽ ቀጥታ ከዱባይ ኢትዮጵያ ለአዲስ አበባ መቁረጥ ትችያለሽ ማለት ነው። ሌላኛው ጥያቄያችሁ ያው ስለ እቃ ነው። ቴሌቪዥን ብላችሁኛል ውድ እህቶቼ እና ቴሌቪዥን ሀገራችሁ ላይ ብትገዙ ይቀላል። ቀረጥ አለው፣ ያስከፍላሉ። በገዛሹ ልክ ነው የሚያስከፍሉሽ ማለት ነው። እዛም ገና ከዛው ከገዛሽበት ሀገር ትከፍያለሽ፣ እንደ ኢትዮጵያ ትከፍያለሽ። እንዴ ምን ነው ከዚሁ ለሀገርሽ ላይ አትገዢውም እንዴ? እዛም በብር ገዝተሽው ለሁለት ቦታ ቀረጥ ከፍለሽ ይሄ ሁሉ ከሚሆን እኔም አስቤ ነበር ላመጣ፣ ግን ወጪውን አስቤ ነው የተውኩት ማለት ነው። ቢቀርስ ያ ሁሉ ተደምሮ እኮ ኢትዮጵያ ቴሌቪዥን እና የሆነ እቃ አብሮ ከነ TV stand ኡ አብሮ ይገዛልሻል ማለት ነው። እዛ እና እዚህ የምታወጪው ወጪ አንድ ደህና እቃ ይገዛልሻል ማለት ነው። እኔ እቃ ትልልቅ እንደዚህ ኤሌክትሮኒክ ነገሮች አታምጡ ማለት ይሄ ቴሌቪዥን፣ የልብስ ማሽን፣ ይሄ ፍሪጅ፣ ይሄ ጋዝ፣ ይሄ oven ኑ ትልቁ አታምጡ። ሀገራችሁ ግዙ፣ ሞልቷል። በጣም ውድ ቢባል ለምሳሌ የጋዝ ምድጃ ስንት ነው? እስከ 60 ምናምን ሺህ ብር ይባላል። በጣም ትልቁ original ኡ የተባለው ማለት ነው። እንዳቅማችሁ ሞልቷል ሞልቷል። ቴሌቪዥን እኔ ዋጋውን ሰርቼላችኋለሁ አለ በአይነት በቃ ጥሩ በሚሆን ዋጋ ማለት ነው፣ በማይጎዳችሁ እኛ ጋር። ሌላኛው ደግሞ ያው እንንከራተታለን ምናምን ላላችሁ ትንክርት የለውም። እኔ መጥቼበት ስላየሁት መንከራተት የለውም። አትፍሩ። እቃ ላላችሁ ከብዛት ለሌላችሁ እንዳልኳችሁ በሀገራችሁ ግቡ። ሌላው ቀጥታ ከዛ እዚህ ለሚባለው ትንሽ የተወሰነ ጭማሪ ያለው ካላችሁበት ሀገር አዲስ አበባ ወርዶ ከአዲስ አበባ ደግሞ የትም ሀገር ይሁን በየክልሉ የምትሄዱ እህቶች ማለት ነው መብታችሁ ነው፣ መቁረጥ ትችላላችሁ። አለ እዛ አለ ቀጥታ። እሱ ግን መሆን የሚችለው ይመስለኛል በኢትዮጵያ ኤርላይንስ ይመስለኛል መሆን የሚችለው ማለት ነው። ውድ እህቶቼ እንግዲህ ለዛሬ ያለኝ መረጃ ስለ ትኬት ነበረ። እንዲሁም ደግሞ ስለ ቴሌቪዥን ቀረጥ እንዲሁም እንንከራተታለን ስላላችሁ ነበር ውድ እህቶቼ። መንከራተትም የለውም። በኬንያ የምትገቡ ውድ እህቶች እቃሽ ነው። ምናልባት ሲጨናነቅባቸው ዘግየት ሊያደርጉ ይችላሉ እንጂ እኔ እንግዲህ ሰላም ስለገባው ነው አላውቅም። እና ውድ እህቶቼ እንግዲህ በቅርብም የገቡ እህቶች አሉ። አላማረሩ፣ ሲያማርሩ አልሰማሁም። ተጠቃሚዎች ናቸው። ብዙ ኮተት ነው ይዘው የገቡት። ሌላኛው ያው ቴሌቪዥን ነው። ቴሌቪዥን ሀገራችሁ ብዙ ከዛ ይዛችሁ አትምጡ፣ አትቃ ብርሽ ነው የሚባክነው። የግል ምክሬ ነው። ሌላው በቃ ይሄን ይመስላል ውድ እህቶቼ። አሁንም እንደተለመደው ይሄ ይቀርሻል፣ ይሄን ብታብራሪልን የምትሉት ነገር ካለ እንደዚህ ዞር ዞር ብዬ አጣርቼ ለቃቅሜ ይዤላችሁ እመጣለሁ። እንደተለመደው በ comment ስር አስቀምጡልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ እስክንገናኝ ድረስ ሰላማችሁ ብዝት ይበልልኝ። Bye።